ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን ቆይታችኋል? ዛሬ I Want Candy የሚል ትንሽ ቆየት ያለ ኮሜዲ ፊልም አብረን ልናይ ተመልሰናል። እንደምትወዱት አልጠራጠርም። ፈታ ዘና በሉበት፣ ይመቻችሁ። ጆይ እና ጓደኛው ባጊ አንድ የግል ኮሌጅ ውስጥ የፊልም ባለሙያነትን ትምህርት እየተማሩ ነው ያሉት። ጎበዝ ባለሙያዎችን ለመሆን አንዳንድ ቦታዎችን እየሄዱ ስነ ስርዓቶችን ይቀርጻሉ። በአንድ ወቅት አንድ የቀብር ስነ ስርዓት ላይ ሄደው መቅረጽ ሲጀምሩ ቄሱ በግርምት ከዚህ ቦታ እንዲሄዱና ለመቅረጽ እንደማይሆን ይነግራቸዋል። ባጊ መቅረጹን ሳያቋርጥ ዝም ብሎ ሲቀርጽ የሟች ወንድም በቦክስ ፊቱን ብሎ ይዘርረዋል። በቀጣዩ ቀን ወደ ትምህርት ቤታቸው እየሄዱ ጆይ ጓደኛውን እንደዚህ አይነት አጋጣሚዎች ሊፈጠሩ ስለሚችሉ ተስፋ መቁረጥ እንደሌለባቸው ይነግረዋል። ባጊ በጣም ስለተናደደ ካሁን በኋላ እንደዚህ አይነት ቪዲዮዎችን መቅረጽ እንደማይፈልግ ሲነግረው ጓደኛው ጆይም ካሁን በኋላ እንደዚህ አይነት ቦታዎችን ሳይሆን አንዳንድ የሰርግ ቦታዎች እየሄዱ እንደሚቀርጹ እየነገረ ያሳምነዋል። ወደ ክፍልም ሲገቡ አስተማሪው የካሜራነት ባለሙያ ላይ ብዙ አጋጣሚዎች እንደሚኖሩ እየነገራቸው ተስፋ መቁረጥ እንደሌለባቸው ይረዳሉ። ጆይ ማታ ላይ ወደ ቤት ገብቶ ከቤተሰቦቹ ጋር እራት እየበላ ያለ ቤተሰቦቹ የሚማረውን የፊልም ትምህርት እንደማይወዱት እየነገሩት ማቋረጥ እንዳለበት ይነግሩታል። ነገር ግን ጆይ ባመጡት ሀሳብ የሚስማማ አይነት አይደለም። አባትየው ከእሱ ጋር የንግድ ስራ መስራት እንዳለበት ሲነግረው ጆይ ፈጽሞ እንደማይቀበለው ይነግረዋል። በነጋታው ሁለቱ ጓደኛማቾች በአካባቢያቸው ያለ ሰዎች ተስፋ ስለሚያስቆርጣቸው ምን ማድረግ እንዳለባቸው ግራ ተጋብተው እያለ ጓደኛቸው ሊሊ ትመጣለች። ግራ እየተጋቡም ለጓደኛቸው የሆነ ስራ ሰርተው ማሳየት እንደሚፈልጉ ሲነግሯት ወደ ለንደን በመሄድ የፊልም ድርጅቶችን ቢያናግሩ ስፖንሰር እንደሚሆኑላቸው ትነግራቸዋለች። እነሱም ምንም አላቅማሙም። ወዲያው ነው መኪናቸውን አስነስተው ወደ ለንደን ጉዟቸውን ያደረጉት። መኪና ውስጥም ሆነው ለቪዲዮአቸው የሚያመቻቸውን script መጻፍ ይጀምራሉ። እዛም እንደደረሱ ወደ አንድ ድርጅት ይገቡና ጸሐፊዋን የቢሮ ማናጀር እንደሚፈልጉ ይነግሯታል። እሷም ማናጀሩን ዝም ብሎ ማግኘት እንደማይቻልና ቀጠሮ ይዘው በሌላ ቀን እንዲመጡ ትነግራቸዋለች። ከሌላ ሀገር እንደመጡ ቢነግሯትም ልትስማማ ፈቃደኛ አይደለችም። ማውራቱን ትተው ሄደው ቀጠሮ እንዲያስይዙ ስትነግራቸው ቀጠሮ የሚያዝበት ቦታ ይሄዱና list ኡን አውጥታ እያነበበች እያለ ባጊ እንደ ድንገት አንድ ስም ከመዝገቡ ላይ ያነብና እኔ ማለት እኮ ሚስተር ብራውን ነኝ፣ ሁለተኛ ጊዜ ለምንድን ነው ቀጠሮ የምታስይዥኝ? ይላታል። እሷም የእውነት ሚስተር ብራውን ስለመሰላት ወደ ውስጥ እንዲገባ ትፈቅድለታለች። ሚስተር ብራውን ነን በማለትም ወደ ውስጥ ገብተው ሲያነጋግሯቸው ሚስተር ብራውን የስዕል አርቲስት እንጂ የቪዲዮ አልነበረምና እያጭበረበሩ እንደሆነ ስላወቁባቸው ያስወጧቸዋል። የእኛ ነገር መቼም አይሳካም እያሉ ተስፋ በመቁረጥ ወደ ቤታቸው እየተመለሱ እያለ በድንገት ግድግዳ ላይ ሄድስ ፊልም የሚል የፊልም አሰሪ ድርጅት ያያሉ። ወደ ውስጥ ገብተው ማናጀሩን ሊያናግሩት ሲሉ ጊዜ እንደሌለውና እንዲወጡለት ይነግራቸዋል። እነሱም 2 ደቂቃ ብቻ እንደሚፈልጉ ነግረው ያሳምኑታል። የፊልም ዳይሬክተርና ካሜራማን እንደሆኑ ይነግሩታል። ጆይ በድንገት ቢሮ ውስጥ የተለጠፈውን ወሲብ ቀስቃሽ ምስል ይመለከትና ይሄ ድርጅት የወሲብ ፊልሞችን እንደሚፈልግ ይረዳል። ያለሙያቸውም እኛ የምንሰራው የፖርኖግራፊ ቪዲዮዎችን ስለሆነ ብታሰሩን ጥሩ ነገር ለድርጅታችሁ እናመጣለን ይላቸዋል። ሰውየውም ምንም አይነት ፊልም ቢያመጡላቸው እንደነ ካንዲ ያሉ ትላልቅ አርቲስቶች ካልተሳተፉበት ፊልሙን ማሰራት እንደማይፈልጉ ይነግርና ያስወጣቸዋል። ባጊ አሁንም ተስፋ መቁረጥ ውስጥ ነው ያለው። ነገር ግን ጓደኛው ጆይ አሁንም ተስፋ መቁረጥ የለብንም፣ ካንዲ የምትባለዋን አርቲስት ፈልገን አፈላልገን እሷን ማሰራት አለብን፣ ትልቁ ምኞታችንማ በዚህ ሊሰናከል አይገባም ይልና ጓደኛውን ያሳምነዋል። ባጊ ወዲያው ወደ ሲዲ ቤት በመሄድ የፖርኖግራፊ ቪዲዮዎችን መግዛት ይጀምራል። ባለካሴት ቤቱም እሱ የፈለገውን አይነት ቪዲዮ ይሰጠዋል። ወደ እነ ጆይ ቤት በመሄድም የገዙትን ካሴት ማየት ይጀምራሉ። በድንገት እያዩ እያለ የጆይ ቤተሰቦች ይመጣሉ። ጆይ ቤተሰቦቹን በንግግር ሲያወዛግብ፣ ባጊ ደግሞ ቲቪውን ለመሸፈን ይጣጣራል። በስተመጨረሻ remote ኡን ያገኘውና ቲቪውን እዘጋለሁ ብሎ ሳያስበው ድምፁን ይጨምርበታል። የጆይ ቤተሰቦችም ነገሩን ያዩና ምን እንደሆነ ሲጠይቋቸው በስህተት የተሳሳተ ሲዲ ይዘው እንደመጡ ይነግራቸዋል። ከቆይታዎች በኋላ ጆይ ወደ አንድ ድርጅት በመሄድ የካንዲን ቁጥር ይጠይቃቸዋል። ሴትይቷም አንድ ቀን ብቻ ፊልም አሰሯት እንጂ ቁጥሯን እንደሌላቸው ትነግረዋለች። ባጊ ሌላ ፊልም ሊገዛ ሄዷል። በድንገት የአለቃዋን ቁጥር ያገኙና ቁጥሩን ትሰጠዋለች። ጆይም ከዛ እንደወጣ ወደ ተሰጠው ቁጥር ይደውልና ካንዲን እንደሚፈልጋት ይነግራቸዋል። ነገር ግን የተሳሳተ ቁጥር ላይ ነበር የደወለውና እነሱ የሚሉት ካንዲ ሌላ ነገር ነበር። እነዚህ ሰዎች መድኃኒት አምራች ነበሩና የሚለው ካንዲ እንዳለና 250 ፓውንድ ብቻ እንደሆነ ሲነግሩት በጣም ርካሽ በመሆኑ ይገረማል። ወደዛ ሲዲ ቤትን በመሄድ ሰዎች ምን አይነት የፖርኖግራፊ ፊልም እንደሚፈልጉ አሁንም በማጣራት ላይ ናቸው። ባለካሴት ቤቱም ሰዎች የፖርኖግራፊን ቪዲዮ ሲመለከቱ 2 ደቂቃ እንኳን አይተው ቢያቋርጡት ያ ቪዲዮ ግቡን እንደመታና እንደ ሌላ ፊልሞች ሙሉ ለሙሉ ማየት እንደማይጠበቅባቸው ይነግረዋል። ነገር ግን ባጊ እኛ መስራት የምንፈልገው ቪዲዮ ሰዎች ከመጀመሪያ እስከ መጨረሻ እንዲያዩት የሚያደርግ መሆን አለበት ይለውና ይወጣል። ጆይም ወደ ፊልም አሰሪው ድርጅት ይሄድና ከካንዲ ጋር ስምምነት እንዳደረጉና መስራት እንደሚችሉ ይነግረዋል። አሰሪው በጣም እየተገረመ እንዴት ፈቀደችላችሁ? እኛ እኮ ጠይቀናት እምቢ ብላ ወላ ተጣልተኑላ ነው የሄደችው ይለዋል። የስፖንሰሩን ገንዘብም ይሰጣቸውና ውሉን ተፈራርሞ ይወጣል። ወደ ቤትም ገብቶ ስክሪፕቱ እንዴት መሄድ እንዳለበት ብቻውን ያጠናል። ወደ ጓደኞቹም ይሄድና ምርጥ ፊልም ልንሰራ ስለሆነ ስፖንሰሩን ላይ አግኝተናል፣ ፊልሙ ላይ የምትሰራው ደግሞ ታዋቂዋ አርቲስት ካንዲ ነች ይላቸዋል። እነሱም ስለ ነገሩ ሲጠይቁት ይኸው አሁንም እየመጣች ነው ተብያለሁ፣ እስኪ ስትደርስ ታያቷላችሁ ይልና በድንገት በር ተንኳኩቶ ያዘዛችሁት መድኃኒት ደርሷል፣ ይኸውና ካንዲውን ተቀበሉኝ ይልና አንድ ሰውዬ በካርቶን የተጠቀለለ መድኃኒት ይዞ ይመጣል። ጆይ ያየውን ነገር ማመን ያቅቷል። መሳሳታቸው አሁን ገባው። የፊልም አሰሪው ድርጅት ማናጀር የሆነው ዶግ ለጓደኛው ከነ ካንዲ ጋር ስምምነት እንዳደረጉና አንድ ፊልም በእነሱ ድርጅት ስር እየተሰራ እንደሆነ ለጓደኛው ይነግረዋል። ጓደኛውም ግራ እየተጋባ ካንዲ ለፊልም ምረቃ ከሀገር ወጥታ የለ እንዴ? ምንድን ነው የምታወራው? ይለዋል። ዶግ በጣም እየተናደደ ወደ እነ ጆይ ኮሌጅ ይሄዳል። ከዳይሬክተራቸውም የነ ጆይን አድራሻ ይቀበላል። በንዴት መንፈስ ውስጥም ወደ እነ ጆይ ቤት ውስጥ ይገባና ጆይን የታለ ስምምነታችን? ካንዲን አስማምቻታለሁ ብለህ ነው ገንዘብ የሰጠው። ስለዚህ ፊልሙን በፍጥነት እንድታሰራ ፈልጋለሁ ይለዋል። አባትየው ጭቅጭቃቸውን ሰምቶ ምን እንደሆነ ሲጠይቃቸው ፊልም እሰራለሁ ብለው ገንዘብ እንደተቀበሉት ይነግረዋል። ጆይና ባጊ ካንዲ ሄዳለች ወደ ተባለበት የፊልም ምረቃ ቦታ ይሄዳሉ። ባጊም ወደ ካንዲ በመሄድ በጣም እንደሚያደንቃትና አሁን እየሰራ ያለው ፊልም ስላለ ሊያሰራት እንደሚፈልግ ይነግራታል። የነ ጆይ ጓደኛ ሊሊ ደግሞ ጆይን ለምንድን ነው የሰውየውን ገንዘብ መልሳችሁለት ከዚህ ሁሉ ጣጣ የማትወጡት ስትለው ጆይም ገንዘቡን እንዳጠፉት ይነግራታል። ባጊ ካንዲን እያስማማት ነው። የሚሰሩት ፊልም normal ፊልም እንደሆነና ነገር ግን በመሃል በመሃል ትንሽ ወጣ የሚሉ ነገሮች ሊኖሩ እንደሚችል ይነግራታል። እሷም እንደምታስብበት ትነግረዋለች። ባጊ ወደ ጓደኞቹ ሄዶ ለካንዲ ምን እንደነገራት አልነገራቸውም። በነጋታው ካንዲ ፊልሙን ለመስራት ትመጣለች። ባጊ ፊልሙ normal ፊልም ነው ብሎ ስለነገራት እሷ በመምጣቷ በጣም ደንግጧል። ምን ማድረግ እንዳለበት አያውቅም። ጓደኞቹ የፖርኖግራፊ ፊልም ስለሆነ የጨነቀው መስሏቸው ምንም ችግር እንደሌለው እየነገሩ ያሳምኑታል። ካንዲም ነገሩን ከሰማች በኋላ ነገሩን ፈልገውት ሳይሆን የፊልም ኢንዱስትሪ ውስጥ ለመግባት የሚያደርጉት ጥረት እንደሆነ ስለገባት ልትሰራላቸው ፈቃደኛ ትሆናለች። የነጆይ ቤተሰቦችም ለስራ ብለው እንደወጡ ወደ ፊልሙን መስራት ይጀምራሉ። የሚረብሻቸው ጎረቤቶች ግን በጣም ብዙ ነበሩ። ዶግ እየደወለ ፊልሙን በጊዜ ሰርተው እንዲያስረክቡ ያስጠነቅቃቸዋል። እነሱም ፊልሙን መስራታቸውን ይቀጥላሉ። በድንገት የጆይ ቤተሰቦች ወደ ቤት ይመጣሉ። እየሰሩ የነበሩትን ወዲያው ያቋረጡትና አጭር የቤተሰብ ፊልም እየሰራን ነው በማለት ቤተሰቦቻቸውን ይዋሻሉ። ከቀናቶች በኋላ ፊልሙን በአግባቡ ይጨርሱና ለምረቃ ይበቃል። በድንገት ዶግ ብቅ ሲል ካንዲ ለእነሱ ድርጅት መሆኑን ስታቅ በጣም ትናደዳለች። ምክንያቱም ከዚህ በፊት እምቢ ብላቸው ነበር። ባጊ ለዶግ የፊልሙን ሲዲ ያስረክበዋል። ጆይ ደግሞ ከቤተሰቦቹ ጋር አጭር የቤተሰብ ፊልም ልንሰራ ነው ያላቸውን ፊልም ትምህርት ቤታቸው ውስጥ እንደ assignment ታዞ ነበርና እሱን ለማሳየት ተዘጋጅተዋል። የሁሉም ተማሪዎች የተዘጋጀው ፊልም ይታይና የነ ጆይ ተራ ይደርሳል። ባጊ በድንገት እየሮጠ ይመጣና ሲዲው እንደተቀያየረባቸው ይነግረዋል። ጆይ የሰማውን ማመን አልቻለም። በድንገት ዞር ሲል ስክሪኑ ላይ የፖርኖግራፊው ቪዲዮ መታየት ጀምሯል። ዶግ ፊልሙ በአግባቡ እንደተጠናቀቀ ለአለቃው ነግሮ አለቃውን ሊያሳየው ይጠራዋል። ሙሉ የግቢው ተማሪና ወላጆች ፊት ለፊት የፖርኖግራፊው ቪዲዮ መጫወት ሲጀምር ጆይ የሚገባበት ይጠፋዋል። ዶግ ወደ ኮሌጁ በመሄድ ጆይ ላይ እንደ ቀለድክብኝ አትቀርም ብሎ ዝቶበት ይሄዳል። ጆይ ከቤተሰቦቹ ጋር ያለው ግንኙነት በጣም የሻከረ ሆኗል። ምክንያቱም በጣም አዝነውበታል። ጆይ ከባጊ ጋር ሲገናኝ አሁንም ተስፋ እንደማይቆርጡና ሌላ ፊልም መስራት እንዳለባቸው ሲነግረው ባጊ በድንጋጤ ሸሽቶት ይሄዳል። ጆይ ከቤተሰቦቹ ጋር የንግድ ስራውን መስራት ጀምሯል። ከቀናቶች በኋላ የኮሌጁ ግቢ ውስጥ አንድ ወሬ ይናፈሳል። ጋዜጣ ላይ የወጣው ወሬ እነ ባጊ የሰሩት አጭር የፖርኖግራፊ ፊልም ለ award ታጭቷል። የጆይ ጓደኞች ወደ እነ ጆይ ሱቅ በመሄድ እየሮጡ ለአባትየው ሲያሳዩት አባትየው ግራ ይጋባል። ጆይ ደግሞ ዜናውን ሲያነብ ያየውን ማመን አቅቶት በደስታ አባቱን ያቅፈዋል። ሳይታሰብ የፊልም award ላይ በመታጨታቸው ደስተኛ ሆኗል። የ award ኡ ሽልማት ቀን የሚደርስና ሁሉም ይሰባሰባሉ። ካንዲ ጆይ ላይ በጣም እንደተናደደች ስትነግረው ጆይም በመቀጠል ከነዶግ ድርጅት ጋር እንደተጣሉ እንደማያውቁና ከነዶግ ድርጅት ስፖንሰር ስላገኙ እንጂ ከነዶግ ጋር ምንም አይነት ግንኙነት እንደሌላቸው ይነግራታል። እሷም ያላትን በማመን ይቅርታ ታደርግለታለች። ካንዲ መድረኩን እየመራች የ award ኡን አሸናፊዎች ትጠራለች። ጆይና ባጊ አይተውት የማያውቁትን ደስታ ያያሉ።
ወደ መድረኩም በመውጣት የ award ኡን ዋንጫ ይቀበላሉ። ባጊም ካንዲን እንደወደዳት ይነግራትና እዛው ጋር ይሳሳማሉ። ባጊ ወደ ካሴት ቤት በመሄድ ስለ ፊልማቸው ሲጠይቀው በጣም ጥሩ ፊልም እንደሰሩና ከፖርኖግራፊው ዓለም በመውጣት ሌላ ጥሩ አስተማሪ ነገሮችን ቢሰሩ ትልቅ ደረጃ ላይ እንደሚደርሱ ይነግረዋል። ከቆይታዎችም በኋላ እነ ባጊ ትላልቅ ድርጅቶች ስር በመቀጠር ቁም ነገር አዘልና ትምህርታዊ የሆኑ ፊልሞችን ሲሰሩ እያየን ፊልማችን ይጠናቀቃል። ተመልካቾች፣ ፊልሙን እንደወደዳችሁ ታስባለሁ። ያላችሁን ሀሳብና አስተያየት በ comment ላይ ማስቀመጣችሁን አትርሱ። በቀጣይ በሌላ ፊልም እስከምንገናኝ ሰላም።